ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ መልካም የስራ ቀን እየተመኘንላችሁ ለምሳ ሰዓት ለእናንተ ይሆናሉ ብለን ያዘጋጀናቸውን መረጃዎች ይዘን ቀርበናል። ከዜናዎቻችን መካከል ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው ተብሏል። በአርቲስት ቴዲ አፍሮ ስም ሊካሄድ የታሰበው የደም ልገሳ እክል ገጥሞታል። ስለዚህ መረጃ ይዘናል። የ20/80 ባለሶስት መኝታ የጋራ መኖሪያ ቤት ዕጣን በተመለከተ ማብራሪያ ተሰጥቷል። ይህንንም ጉዳይ በዜናችን አጠናክረነዋል። 1.5 ቢሊዮን ብር ወጪ የሆነባቸው ፕሮጀክቶች ለአገልግሎት ክፍት እንደሚሆኑ ተሰምቷል። ከውጪ ደግሞ ስለ አወዛጋቢው የሶማሊያ ወታደሮች በኤርትራ መረጃዎችን ይዘናል። በሌላ በኩል አሜሪካ ስለ አንድ ሰው ሙሉ መረጃ ላመጣልኝ በምድር ላይ የሚፈልገውን ሁሉ አደርግለታለሁ ብላለች። ተመልካቾች ከኛ ጋር ስትቆዩ እነዚህን መረጃዎች በስፋት የምታደምጡ ይሆናል። አብራችሁን እንድትቆዩ የተለመደው ግብዣችን ነው። ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው ተብሏል። ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ለወገኖቻችን ለመድረስ ጥሪ ያቀረብንላችሁ የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ወዳጅና አድናቂ ቤተሰቦች፣ የበጎ ስራዎቻችን ደጋፊዎች በቅድሚያ በያላችሁበት እጅግ የከበረ ሰላምታና አክብሮታችንን እየገለጽን በዛሬው ዕለት ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ በሆነና ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች በጣም ወደንና እጅግ ውድ ዋጋ ከፍለን በምንመራው በደም እጥረት ተቸግረው ለሚገኙ ወገኖቻችን ለመድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበት ዓላማ መፈጸም ባለመቻሉ በእጅጉ አዝነናል። ከየትኛውም ነገድና የፖለቲካ ሀሳብ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብሎ ከሚታሰቡት አንዱ የኢትዮጵያ ብሔራዊ የደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩትም እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበትም ከቆመለትም ዓላማና ሀሳቤ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገምም የማይገባው ነው ብለን በጽኑ እናምናለን ብለዋል አዘጋጆቹ። የ20/80 ባለሶስት መኝታ ቤት የጋራ መኖሪያ ቤት ዕጣ አለመውጣትን አስመልክቶ የተሰጠውን ማብራሪያ እንደሚከተለው እናቀርብላችኋለን። እንደሚታወቀው የከተማ አስተዳደሩ ባሳለፍነው ሳምንት የ20/80 የ14ኛ ዙር፣ የ40/60 ሶስተኛ ዙር የጋራ መኖሪያ ቤት ዕጣ ማውጣቱ ይታወሳል። ይህንን ተከትሎ በ20/80 ፕሮግራም የባለሶስት መኝታ ቤት ተመዝጋቢዎች በዕጣው አለመካተትን መነሻ በማድረግ ከአንዳንድ ግለሰቦች የደረሰንን የግልጽነት ጥያቄ አስመልክቶ የሚመለከተውን ማብራሪያ ለማቅረብ እንወዳለን። በዚህ ዙር ለ20/80 የቤት ፕሮግራም ሙሉ ለሙሉ ዕጣ የወጣባቸውና የተስተናገዱት የ1997 ተመዝጋቢዎች ብቻ ናቸው። የ2005 የ20/80 ተመዝጋቢዎች ግን ከስቱዲዮ ጀምሮ ባለ አንድ እና ባለ ሁለት እንዲሁም ባለ ሶስት መኝታ ቤት ሙሉ በሙሉ ዕጣ ውስጥ አልተካተቱም። የ40/60 የቤት ፕሮግራም ግን በ2005 ብቁ የሆኑ ሙሉ ለሙሉ በዕጣው ተካተው በዚህ ዙር የዕጣ አወጣጥ በ40/60 ባለ አንድ እና ባለ ሁለት እንዲሁም ባለ ሶስት መኝታ ቤቶች ዕጣ እንደወጣላቸው ልብ ሊባል ይገባል። ስለሆነም በዚህ ዙር ያልተስተናገዱት የ1997 ዓ.ም የተመዘገቡ ባለ 3 መኝታ ተመዝጋቢዎች ብቻ ናቸው ማለት ነው። ይህም የሆነበት ዋነኛ ምክንያት በ12ኛ ዙር ዕጣ የ1997 ባለ 3 መኝታ ተመዝጋቢዎችን ሙሉ ለሙሉ አስተናግደናል በሚል መነሻ መረጃቸው የተሟላ የሆኑት ተስተናግደው የባለ 3 መኝታ ፕሮግራም ተዘግቶ ነበር። ከዚህ በኋላ በ1997 ተመዝጋቢዎች ውስጥ በ20/80 ባለ 3 መኝታ ዕጣ ሊወጣለት የሚችል ተመዝጋቢ የለም በሚል ቤቶቹን በሚያስተዳድረው ቦርድ ውሳኔ ፕሮግራሙ ከ system ውጪ እንዲሆን ተደርጓል። በዚህ ምክንያት በዚህኛው ወይንም በ14ኛው ዙር ዕጣ ማስተናገድ አልተቻለም። ነገር ግን ከተዘጋ በኋላ ከባንክ የተገኘው መረጃ ጥቂቶችም ቢሆኑ ቁጠባ መቀጠላቸውና ብቁ የሆኑ ጥቂቶች ተገኝተዋል። በአሁኑ ሰዓትም ምዝገባው ከባንክ በሚወሰድበት ወይንም በተገኘው መረጃ ከ1997 ተመዝጋቢዎች መሃል ጥቂት ሰዎች በአግባቡ እየቆጠቡ ያሉና ብቁ የሆኑ የ20/80 ተመዝጋቢዎችን ማግኘት ተችሏል።
ስለሆነም አስተዳደሩ እነዚህን ተመዝጋቢዎች ምንም እንኳን ፕሮግራሙ በይፋ የተዘጋ ቢሆንም ከባንክ በተገኘው መረጃ መሰረት በአግባቡ እስከቆጠቡ ድረስ ማስተናገድ እንደሚገባ ያምናል። ነገር ግን ከመረጃ ውስንነትና በሲስተሙ ላይ የሚያስከትለውን ተጨማሪ የመረጃ መመሰቃቀል ለመከላከል ሲባል ወደ ኋላ ተመልሶ ሲስተሙን ለቀሩት ጥቂት ቆጣቢዎች ብቻ መክፈት አስፈላጊ ሆኖ ባለመገኘቱ ምክንያት እነዚህን ተመዝጋቢዎች ለብቻቸው በልዩ ሁኔታ ልናስተናግድ ይገባል የሚል ውሳኔ ላይ ተደርሷል። ስለሆነም የ1997 ተመዝጋቢዎች ሆናችሁ ባለሶስት መኝታ ቤቶች በአግባቡ የቆጠባችሁ አስተዳደሩ በሚያወጣው ፕሮግራም በልዩ ሁኔታ የምትስተናገዱ መሆኑን እያሳወቅን ህብረተሰቡ ይህንን አስመልክቶ አንዳንድ የሚናፈሱ የተሳሳቱ መረጃዎች ራሱን እንዲጠብቅ ለማሳሰብ እንወዳለን። በተጨማሪም ዘርፉን የሚመሩ አመራሮች ተጨማሪ መረጃዎችን በተለያዩ ሚዲያዎች የሚያደርሱ መሆኑን እናሳውቃለን ብሏል የከተማ አስተዳደሩ። በአዳማ ከተማ 1.5 ቢሊዮን ብር በላይ ወጪ የሆነባቸው 119 የልማት ፕሮጀክቶች ዛሬ ተመርቀው ለአገልግሎት ክፍት ይሆናሉ ተብሏል። በአዳማ ከተማ ከ1.5 ቢሊዮን ብር በላይ በሆነ ወጪ የተሰሩ 119 የልማት ፕሮጀክቶች በዛሬው ዕለት ተመርቀው ለሕዝብ አገልግሎት ክፍት ይሆናሉ ተብሏል። ከሚመረቁት ፕሮጀክቶች መካከል የከተማዋ አስፋልት ኮንክሪት የቀለበት መንገድ፣ ትምህርት ቤቶች፣ የቁጠባ ቤቶች፣ የጠጠርና የኮብልስቶን መንገዶች ይገኙበታል። ከ119ኙ ፕሮጀክቶች ውስጥ 35ቱ የተሰሩት በ280 ሚሊዮን ብር በህዝብ ተሳትፎ የተከናወኑ መሆናቸውን ኢዜአ ዘግቧል። ፕሮጀክቶቹ ተጨማሪ ወጪና ጊዜ ሳይወስዱ በታቀደላቸው በጀትና ጊዜ የተጠናቀቁ ልምድም የተገኘባቸው መሆኑን የአዳማ ከተማ ከንቲባ ኃይሉ ጀልዴ ገልጸዋል። ከውጪ ባገኘነው መረጃ ላለፉት 2 ዓመታት በሶማሊያ ፖለቲካ ውስጥ አወዛጋቢ ሆኖ የቆየው ወደ ኤርትራ ተልከዋል የተባሉ በሺዎች የሚቆጠሩ የሶማሊያ ወታደሮች ጉዳይ መቋጫው የተቃረበ ይመስላል። ከቅዳሜ ጀምሮ ለ4 ቀናት በኤርትራ ጉብኝት በማድረግ ላይ ያሉት አዲሱ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በተገኙበት መመረቃቸው የተነገረው የትና በምን ሁኔታ ላይ እንዳሉ ሳይነገር የቆዩት ወታደሮቹ ያሉበት ሁኔታ ይፋ ሆኗል። የኤርትራ መንግስት እሁድ ሐምሌ 3 ቀን 2014 ዓ.ም እንዳስታወቀው ለ3 ዓመታት ወታደራዊ ስልጠና ሲወስዱ የነበሩት የሶማሊያ ወታደሮች ፕሬዝዳንት ሐሰን ሼህ መሐመድ በተገኙበት ተመርቀዋል። ይህ የሶማሊያ ወታደሮች ጉዳይ በተለይ ባለፈው ዓመት ኤርትራ የተሳተፈችበት ጦርነት ሰሜን ኢትዮጵያ መቀስቀሱን ተከትሎ ሶማሊያ ውስጥ በፖለቲከኞችና በምልምል ወታደሮቹ ቤተሰቦች መካከል ከባድ ውዝግብ አስከትሎ ነበር። የቀድሞ ፕሬዝዳንት ፋርማጆ ተቀናቃኞች ወታደሮቹን ወዳልታወቀ ስፍራ ልከው በጦርነት ውስጥ ማግደዋቸዋል በሚል ሲወቅሷቸው፣ ይህንን ተከትሎ ቤተሰቦች ደግሞ ስለ ልጆቻቸው ሁኔታ በመጠየቅ መንግስትን አስጨንቀው ነበር። እነዚህን ሶማሊያውያን ወታደሮች ከዓመታት በፊት በሚስጥር ተልከው ይፋ ወዳልተደረገ ቦታ ሲላኩ የተለያዩ መላምቶች ሲዘዋወሩ መቆየቱን ውዝግብን የበለጠ አጠናክሮት ነበር። ትግራይ ውስጥ የተካሄደውን ጦርነት ተከትሎ የተባበሩት መንግስታት ድርጅትና የትግራይ ኃይሎች የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ከፌዴራል መንግስቱ ጎን ተሰልፈው ተዋግተዋል ማለታቸው ደግሞ ሌላ ጥያቄን ፈጥሮ ቆይቷል። ነገር ግን ይህን የሶማሊያ ወታደሮች በኤርትራ ውስጥ ስለመገኘታቸውም ሆነ በሰሜን ኢትዮጵያ ጦርነት ውስጥ መሳተፋቸውን በተመለከተ የሞቃዲሾ መንግስት አንዳንዴ ዝምታን ሲመርጥ፣ ሌላ ጊዜ ደግሞ ሲያስተባብል ቆይቷል። ነገር ግን ባለፈው ግንቦት ወር በተደረገው ምርጫ የተሸነፉት ሙሐመድ አብዱላሂ ፋርማጆ ስልጣናቸውን ሲያስረክቡ 5000 የሀገራቸው ወታደሮች ኤርትራ ውስጥ ስልጠና እየወሰዱ እንደሚገኙ ለተተኪው ፕሬዝዳንት አረጋግጠው ነበር። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ወደ ኤርትራ ካቀኑ በኋላ ትናንት ሐምሌ 3 2014 ዓ.ም ከፍተኛ ቁጥር ያላቸው የወታደሮች ምረቃት ስነ ስርዓት ላይ መገኘታቸውን የሚያሳዩ ምስሎች እንዲሁም ዘገባዎች በኤርትራ መገናኛ ብዙሃን በኩል ተጋርተዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ ከተመራቂዎቹ የሶማሊያ ወታደሮች መካከል ለ3 ዓመታት ስልጠና ሲወስዱ የነበሩ እንደሚገኙበት አመልክተዋል። በትናንቱ ስነ ስርዓት ላይ ምን ያህል የሶማሊያ ወታደሮች ስልጠናቸውን እንዳጠናቀቁ ምን አይነት ስልጠናዎች እንደወሰዱ፣ ሶማሊያውያኑ ወደ ኤርትራ መቼ እንደገቡም ሆነ መቼ ወደ ትውልድ ሀገራቸው እንደሚመለሱ የተገለጸ ነገር የለም። የቀድሞ ፕሬዝዳንት መሐመድ አብዱላሂ ፋርማጆ ስልጣን ባስረከቡበት ጊዜ ለስልጠና ወደ ኤርትራ ስለተላኩት 5000 ወታደሮች እንደተናገሩት ሶማሊያውያኑ ወደ ሀገራቸው ሳይመለሱ የቆዩት ሊከሰት የሚችልን ፖለቲካዊ ቀውስ ለመከላከል ሲሉ ተናግረው ነበር። ፋርማጆ ጨምረውም አዲሱ ፕሬዝዳንት ሐሰን ሼህ መሐመድ ወደ ስልጣን መምጣትን ተከትሎ በኤርትራ ያሉት የሶማሌ ወታደሮች ወደ ሀገራቸው ተመልሰው ከሰራዊቱ ጋር በመቀላቀል እስላማዊ ታጣቂ ቡድን አልሸባብን መዋጋቱ ዘመቻ ላይ ይሳተፋሉ ማለታቸው ተዘግቧል። በመጨረሻም የኪምን ሙሉ መረጃ ይዞ ወደ ነጩ ቤተ መንግስት ለመጣ ሰው በዚህ ምድር ላይ የፈለገውን ሁሉ እንዲያገኝ አደርገዋለሁ ስትል አሜሪካ አስታወቀች። አሜሪካ እጅግ የምትፈልገውን የምድራችን ሰው ኪም ጆንግ ኡን ነው። ሲአይኤ የዚህን መሪ ሽንት ለማግኘት መሮጥ ከጀመረ ከ10 ዓመት በላይ ሆኖታል። በ10 ዓመት ስራው ምንም ያመጣው ውጤት የለም። ደቡብ ኮሪያ የኪምን ሽንት በጨረር ውስጥ ለማስገባት ከአሜሪካ ጋር የሰራችው መሳሪያ እስካሁን ድረስ ውጤት አላመጣም። በኪም የመዝናኛ ገንዳ ውስጥ ለመሰለል የተላኩ ጭልፊቶችና ዶኒ ተሳቢ ነባሪዎች እስካሁን አልተመለሱም። ተመልካቾች፣ ለምሳ ሰዓት ለእናንተ ይሆናሉ ብለን ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ።